ዘፈንና ዘመን።
እንከን የሌለብሽ።
ትናንትና ማታ በደጅሽ አልፌ።
አይኖቼ ተራቦ ደረሱ።
አይኖችህን ሳየው ከብለል ከብለል ሲሉ
ያንቺ ብዬ ሁሉን ትቼ።
ዘፈንና ዘመን።
ገዳም
የተወዳጅ ሙዚቃዎቻችን ጀርባ ታሪኮችና አስገራሚ አጋጣሚዎች ክፍል 2። ዮሴፍ ጥሩነህ እንደጻፈው። ሃምሳ አለቃ ሸዋንዳኝ ወልደየስ የክብር ዘበኛ ሰራዊት አባል የነበሩና በ1942 ዓ.ም. የአንደኛ ቃኘው ጦር ዘማች ሆነው እንዲሁም በ1944 ዓ.ም. በሦስተኛው የቃኘው ዘመቻ ሁለት ጊዜ ወደ ኮሪያ የዘመቱ የውትድርናና ሙዚቃ ሙያ የዘለቃቸው ሰው ነበሩ። ፍቅር ጊዜና ቦታ አይመርጥምና እርሳቸውንም በዘመቻ ጉዟቸው ወቅት አንበረከካቸው። ከሩቅ ምስራቅ ሴት ፍቅር ወደቁም። ይህ የፍቅር ታሪካቸው በዘመቻው የጊዜ ወሰን ተገድቦ ቢቋጭም ከልባቸው አልጠፋም ነበርና ወደ ኢትዮጵያ ተመልሰው በክብር ዘበኛ የሙዚቃ ኦርኬስትራ ሲሰሩ ታሪኩን በዘፈን ግጥም መልክ ጻፉት። እውነተኛ ታሪካቸውን እንዲያዜም የተመረጠው ድምፃዊ ደግሞ ታላቁ ድምፃዊ ጥላሁን ገሰሰ ነበር። ጃፓኗን ወድጄ የተሰኘው ድንቅ ሥራ የተወለደው እንዲህ ነበር።
ሩቅ ምስራቅ ሳለ ጃፓኗን ወድጄ ትዝ ትለኛለች።
በጃፓኗን ወድጄ የሙዚቃ ታሪክ የተጀመረው ክፍል 2 ከሙዚቃ ጀርባ ያሉ ታሪኮችና አጋጣሚዎችን እንዲሁም ጥበባዊ ንሸጣዎችን የሚያነሳሳው የዘፈንና ዘመን ዝግጅት ሌሎች ተመሳሳይ ዜማዎችንና ታሪካቸውን ይዞ ዛሬም ይቀጥላል። አብራችሁን ሁኑ። በመግቢያችን ያነሳናቸው በጃፓኗን ወድጄ ሙዚቃ ጸሐፊነታቸው የሚታወቁት ሃምሳ አለቃ ሸዋንዳኝ ወልደየስ በሙዚቃ ድርሰቶቻቸው እውነተኛ የግል ታሪኮቻቸውንና አጋጣሚዎቻቸውን በውብ ቃላት መቀመሩን ያውቃሉና ሌሎች ባለ ታሪክ ዜማዎችንም ፈጥረዋል። አንዱ ምሳሌ የጥላሁን ገሰሰ ስትሄድ ስከተላት የተሰኘው ዘፈን ነው። ሃምሳ አለቃ ሸዋንዳኝ ወልደየስ በአንድ ሰሞን ከትዳር አጋራቸው ጋር የተፈጠረ ልዩነት መንፈሳቸውን በእጅጉ ረብሾት ነበርና ስሜታቸውን የገለጹት በዚህ ግጥም ነበር። ሥራው ከልብ የፈለቀ በመሆኑ ዛሬም ድረስ በፍቅር ይደመጣል።
ይገርማል ስትሄድ ስከተላት በቀን ያየችኝ።
ለጥላሁን ገሰሰ በንጉሥነት የሚተረክ ሙዚቃዊ ጉዞ በድርሰት አስተዋጽኦ ካደረጉት ሙያተኞች ሌላኛው ሙዚቀኛ ታምራት አበበ ነው። ታምራት በእውነተኛ ታሪክና ገጠመኝ ላይ ተመስርቶ የጻፈው ድርሰት ግን የደረሰው ለድምፃዊው መሐሙድ አህመድ ነበር። ታምራት በልዩ ሁኔታ ከሚያነሳቸውና በእውነተኛ የቤተሰቡ ታሪክ ላይ የተመሠረተ መሆኑን ከሚጠቅሳቸው ሥራዎች አንዱ ተው ልመድ ገላዬ ነው። በደርግ መንግሥት ሰዎች በግፍ የተገደሉ የቅርብ ዘመዶቼ ጉዳይ ልቤን ባሳዝነው ወቅት የጻፍኩትና ማህሙድ አህመድም ልብ በሚያደርስ ሁኔታ የተጫወተልኝ ዘፈን ነው ይላል ታምራት። ወንጭፍ የሚታሰር ይሰቀል ከማማ፣ ማፍቀር ካልታደልኩኝ ልቤ ከተቀማ፣ በመሄዷ ቆርጦ ልቤም ይደላደል፣ ከማዘን በስተቀር እንግዲህ ምን ይበል?
ወንጭፍ የሚታጠፍ ይሰቀል ከማማ ማፍቀር ካልታደል።
በስተቀር እንግዲህ ምን ይበል?
እነዚህ መስመሮች የልብ ስብራቱን ሲያስታምም በመጀመሪያ ይተክዝባቸው የነበሩት ስንኞች ናቸው። ኋላ ላይ ሌሎች ስንኞችም ተጨምረው የፍቅር ዜማ ቅርጽ ይዞ ወጥቷል። ሥራው የቀረበው በመሐሙድ አህመድ የ1978 የአገር ቤቷ አልበም ውስጥ ነው።
ተው ልመድ ገላዬ ገላዬ፣ ተው ልመድ ገላዬ፣ ተው ልመድ ገላዬ፣ ትቶ ሄደን ሰው ገላዬ አትበል ከለላዬ፣ ተው ልመድ ገላዬ።
የማህሙድና ታምራት አበበ ጥምረት ከተደመጠበት የሰባዎቹ መገባደጃ ሥራ ወደ ሰማንያዎቹ ዘመን እንሻገር። ከሰማንያዎቹ ጀምሮ እስከ አጋማሹ ብዙ ፖለቲካዊና ታሪካዊ ሁነቶች የታዩበት ዘመን መሆኑ ለልባም የሙዚቃ ደራሲዎች የድርሰት መነሻና ንሸጣ፣ አንዳንድ ጊዜም በሀገራቸው ጉዳይ ያላቸውን አቋም ማንጸባረቂያም አጋጣሚ ሆኗል። በዚህ ምድብ የምናነሳው አንዱ የዘፈን ግጥምና ዜማ ደራሲ ተመስገን ተካ ነው። ተመስገን ተካ የሀገር ጉዳይ በብዙ ያሳስቡት የነበረ የዘፈን ገጣሚ መሆኑን ያሳየባቸውን በርካታ ሥራዎች ሰርቷል። በኢትዮጵያ ኅብርና አንድነት ላይ ጽኑ አቋም ያራምድ የነበረው ተመስገን ተካ የኤርትራ ከኢትዮጵያ መገንጠል በእጅጉ ያብከነከነው ጉዳይ ነበር። ሌሎቹ የኢትዮጵያ አካባቢዎችም እንገንጠል እያሉ ሊሄዱ የሚችሉበት መጪ ጊዜ ማሳስቦት ብዕርና ወረቀት አገናኝቶ ጥያቄን ሰንዝሯል። የጻፈውን ግጥምም ይሻላል ወይ ብሎ ርዕስ ሰጥቶት በተፈራ ነጋሽ በኩል ለአድማጭ አድርሶታል። መለያየቱ ይሻላል ወይ የሚለው ከላይ ሲታይ የፍቅረኞች አጋጣሚ የመሰለ ዜማ ውስጠ ነገሩ የኤርትራ ጉዳይ ነበር። ይሻላል ወይ መሄድ ይሻላል ወይ፣ አዲስ ጎጆስ እንዲያው ይሞቃል ወይ? ይሻላል ወይ መቆራረጡስ ይበጃል ወይ፣ አያረሳሳም ወይ ሲል ጠይቋል።
ይሻላል ወይ መሄድ ይሻላል ወይ፣ መለያየት መራቅ ያዋጣል ወይ? ይሻላል ወይ መቆራረጡ ይበጃል ወይ ያዛልቀናል።
የኤርትራ መገንጠል ሰበብ ሆኖ ሌሎችም እንለያይ የሚሉ ቡድኖች እንዳይበራከቱና ያኔ በ1980ዎቹ ስጋቱን የገለጸበት ስንኝ በዚሁ ዘፈን ውስጥ ይገኝ እንደነበር የቀድሞው ድምፃዊ ተፈራ ነጋሽ በአንድ የኢቢሲ ቃለ መጠይቅ አንስቶ ነበር። ቆርጦልኝ መሄድሽን ሳውቀው ከሌላ መኖሩን መላ ብየው ነበር። ይገርማል። ሁሉም አንቺን አይቶ ሊከዳኝ ሊርቀኝ ይሰናዳ ጀመር። ከኤርትራ በኋላ ኢትዮጵያ በርከት ያሉ ክልሎች ማዋለዷ የአሁን እውነታ መሆኑ ይታወቃል።
ቆርጦልሽ መሄድሽን ሳውቀው ከሌላ መኖሩ መላ ብዬው ነበር። ይገርማል ሁሉም አንቺን አይቶ ሊከዳኝ ሊርቀኝ ይሰናዳ ጀመር።
ድምፃውያን ፀሐዬ ዮሐንስ፣ ቴዎድሮስ ታደሰና ሐመልማል አባተ በጋራ ምን ያመሳስላቸዋል ብለን ብንጠይቅ የምናገኘው ቀዳሚ መልስ ሦስቱም በሰባዎቹ ኮከብ ሆነው የወጡ ምርጥ ሙዚቀኞች ናቸው የሚል ሊሆን ይችላል። ግን ከዚያም ያለፈ የግል ሕይወታቸውንና የሠሯቸውን ሙዚቃዎች ማዕከል ያደረገ የጋራ ጉዳይም እናገኛለን። ሦስቱም ለእናቶቻቸው እጅግ የገዘፈ ፍቅር የነበራቸው፣ በአንደበቶቻቸው ይህን በፈለጉት ድግግሞሽና መልክ ሳይገልጡ የቀሩ፣ እንዲሁም በእናቶቻቸው ሕልፈት ወቅት ከእናቶቻቸው አጠገብ መገኘት ያልታደሉና ለመጨረሻው ሽኝት በአካል መገኘት ያልቻሉ ሙዚቀኞች ናቸው። ይህ በብዙ እረፍት ይነሳቸው ነበር። በቅርባቸው ለነበሩ የሙዚቃ ድርሰት ሙያተኞች ይህንን ያዋዩ ነበርና በተፈጥሮ በተሰጣቸው ጥበብ ስሜቶቻቸውን በዜማ እንዲገልጹ ድርሰቶች ተዘጋጅተው ከልባቸው ተንጠፍጥፈው በወጣ ስሜት ድርሰቶቹን አዚመዋል።
ፀሐዬ ዮሐንስ ይመችሻል ወይ ጉዞው እያለ በሞት የተለዩ እናቱን ጠይቋል። በይልማ ገብረአብ ግጥምና በሞገስ ተካ ዜማ።
ይመችሻል በጉዞ ተመቸሽ ወይ ልማድ አዲሱ በከተምሺው መንደር አዲሱ በከተምሺው መንደር።
ሐመልማል አባተም አልተሰናበትኩሽ ብላ ቁጭቷን በሞገስ ተካ ድርሰት፣ ቴዎድሮስ ታደሰ ለእናቱ ያለውን ስሜት አጢና እንደ ሀገርም እንደ እናት ማስታወሻም የሚገለጥ ድርሰት የጻፈችለት ዓለም ፀሐይ ወዳጆ ናት። በዚህ ድርሰት ቴዎድሮስ ታደሰ እናቱን ግርማ ሞገሴ ነሽ ይላታል።
ግርማ ሞገሴ ነሽ።
ከሦስቱም ሥራዎች ጀርባ የእናት ናፍቆት፣ እንስፍስፍ አንጀትና ለመቁረጥ ያግዝ የነበረ ስሜትን የሚገልጹበት ስንብትና የልብ ሰውን የማጣት ዕጣ በዜማ ተገልጧል። ቴዎድሮስ ታደሰን በሌላ የሙዚቃ አጋጣሚ ይዘነው እንቆያለን፣ ከነጻነት መለሰ ጋር አያይዘን። ነጻነት በሰባዎቹ መጨረሻ የኢትዮጵያን ሙዚቃ በድምቀት ስትቀላቀል በመጀመሪያ አልበሟ ያገኘችው አቀባበል ስላስደሰታት ሁለተኛ አልበሟን ብዙም ሳትቆይ ለማውጣት በሥራ በተወጠረችበት ጊዜ የቡድን አልበም ሥራ ሐሳብ መጥቶ ግብዣ ይደርጂ በአብዛኛው ጥሩ ቢሆንም ድጋሚ ቢቀዳ የሚል ሐሳብ ነበር። ነጻነት ጊዜ አጣች። የማስተካከያ ዳግም ቅጂ ሳይደረግ ይህ ሙዚቃ ሥራው አለመገጣጠም በዚህ አላበቃም። ከፕሮጀክቱ ጋር መቀጠል ባለመቻሏ እዚያው አልበም ላይ እሷ እንድትጫወተው የተዘጋጀውን በእኔ ላይ የተሰኘውን ዘፈንም ቴዎድሮስ ታደሰ እንዲጫወተው ሆነ። ዘፈኑ ተወዳጅ ሆኖ አሁን ድረስ ዘልቋል። እንደታሰበው ነጻነት ብትጫወተው እንዴት ይሆን ነበር የሚለውን እንግዲህ ለየአድማጭ ምናብ እንተዋለን።
በእኔ ላይ ምነው በእኔ ላይ ፍቅር በእኔ ላይ በእኔ ላይ መውደድ በእኔ ላይ ምነው በእኔ ላይ በእኔ ላይ ግፍ አይሆንም ወይ?
ከተወዳጅ ሙዚቃዎቻችን ጀርባ ያሉ ታሪኮች፣ የድርሰት መነሻ የሆኑ የሕይወት ጉዳዮችና አስገራሚ አጋጣሚዎች ያነሳናቸው ብቻ አይደሉም። እንደየአመችነታቸውና ለዛቸው በሌላ ዝግጅት ማንሳታችን አይቀርም። የዕለቱን ዝግጅት ግን በተጀመረው የቴዎድሮስ ታደሰ ተወዳጅ ሙዚቃ እናጠናቅቃለን። ግብዣው የዘፈንና ዘመን ቅኝቱን የጻፈው የዮሴፍ ጥሩነህ ነው።